አሁኑኑ አቁሙ። ለቀጣይ ዲዛይናችሁ font ኦችን ከመጠቀማችሁ በፊት ስለ font ኦች አንዳንድ ነገር አብረን እናያለን። ለምሳሌ ይሄ font የመጽሔት ጽሑፍ ላይ ብናስገባው አስባችሁታል? ስለዚህ font በምንሰራው ስራ ላይ ትልቅ የሆነ impact አለው። በመጀመሪያ font ምንድን ነው? ስለ font ከማየታችን በፊት ስለ typeface እና ስለ font ልዩነት እናያለን። በመጀመሪያ ስለ typeface ስናይ typeface ማለት ተመሳሳይ የአጻጻፍ ስልት ያላቸው የ character ስብስብ ማለት ነው። ለምሳሌ ፊደሎችን፣ ቁጥሮችን፣ symbol ኦችን የያዘ ማለት ነው። Font ን ደግሞ ስናይ font ማለት ደግሞ የ typeface specific version ነው። ለምሳሌ የሁለቱን ልዩነት በምሳሌ ስናይ Adobe Arabic እና Times New Roman እነዚህ typeface ኦች ሲሆኑ እያንዳንዱ Adobe Arabic እና Times New Roman የተለያዩ size እና style ሲኖራቸው ያ ደግሞ font ይባላል። Arabic font bold 12 point ብንል ያ እንደ font እናየዋለን ማለት ነው። እናም ትክክለኛና perfect የሆነ font እንዴት እንምረጥ ወደሚለው ስንመጣ በመጀመሪያ የ font category ዎችን ልንለይ ይገባል። የመጀመሪያው የ font category serif ይባላል። Serif font ጫፋቸው ላይ ቅጥያ የሚመስል ነገር ያላቸው ሲሆን serif font በቀላሉ ለማንበብ የሚመቹ ናቸው። Serif font ኦችን ለመጽሔቶች፣ ለጥሪ ካርዶች፣ ለሎጎዎች ዲዛይን ይሆናሉ። ሁለተኛው category ደግሞ sans serif ይባላል። Sans serif ምንም አይነት ቅጥያ ስለሌለው ግልጽ በሆነ መንገድ ይታያሉ። So ለዲጂታል ነገሮች እንጠቀምበታለን። ለምሳሌ website ላይ፣ ለ presentation slide ኦች፣ social media ላይ ለሚሆኑ ግራፊክሶች ላይ more እንጠቀምበታለን። ሶስተኛው category ደግሞ script ሲሆን script ን ብዙ ጊዜ የምንጠቀመው creative እና ጥሩ story ለመናገር የምንጠቀምበት attractive የሆነ የ font አይነት ነው። Title ኦች፣ ፖስተሮች ላይ፣ ለ packaging እቃዎች፣ ለጥሪ ካርዶች እና trend ለሆኑ ሎጎዎች እንጠቀምበታለን። አራተኛውና የመጨረሻው ደግሞ decorative ነው። Decorative ከ text ይልቅ ወደ ምስሎች የሚያጋድል ሲሆን simple text ኦችን ወደ ምስሎችን ለመቀየር እንጠቀምበታለን። Decorative bold የሆኑ statement ኦችን እና visual impact ለመፍጠር ስንፈልግ መጠቀም እንችላለን። ለምሳሌ ለ event የሚዘጋጁ ፖስተሮችን፣ banner ኦችን፣ ለመጽሐፍ cover፣ title ኦችን፣ luxury ለሆኑ brand ኦች መጠቀም እንችላለን። ስለዚህ ዲዛይን ላይ font ኦችን ስንመርጥ በምክንያት ሊሆን ይገባል። ሌላው እነዚህን ሶስት ነገሮች ጥንቃቄ ልናደርግ ይገባል። የመጀመሪያው headline ሲሆን headline ስንጠቀም የሰዎችን attention ለመሳብ ስለሚረዳን bold እና eye catchy የሆነ font ኦችን መጠቀም ይኖርብናል። ለምሳሌ Times New Roman bold የሆነ font መጠቀም እንችላለን። ሁለተኛ ጥንቃቄ ልናደርግለት የሚገባው subtitle ላይ ሲሆን subtitle ዋናው ሀሳብ ስላልሆነ ቀለል ያሉ font ኦችን ልንጠቀም እንችላለን። Stylish የሆኑ መጠቀም እንችላለን። ለምሳሌ የአማርኛ font ከሆኑት ውስጥ አንዱ ኢብሪማን መጠቀም እንችላለን። ሶስተኛ የመጨረሻው ደግሞ call to action ሲሆን እንደ ስሙ ሰዎች action እንዲወስዱ ስለምንፈልግ ግልጽ የሆነና bold በሆነ font መጠቀም ይኖርብናል። Call to action ላይ decorative የሆኑ font ኦችን ልንጠቀም አይገባም። ለምሳሌ get started የሚለውን ጽሁፍ ስንጽፍ የ sans serif ቤተሰብ የሆነውን Roboto Bold ን መጠቀም እንችላለን። በመጨረሻ font ኦችን ለየትኛው purpose መጠቀም እንደምንችል ካወቅን በቀላሉ ጊዜያችንና energy ያችንን save ማድረግ እንችላለን። የተለያዩ font ኦችን ማግኘት ከፈለጋችሁ ከታች በማስቀምጠው የቴሌግራም link በመግባት እዛ ላይ ማግኘት ይችላሉ።